ሰይዶ ለልጆቼ ሆዴ ይጮሃል ብሏል። ምግብም ትቷል። እንደ ሕፃን ሆኗል። እንደ ሕፃን ጓደኞቹ እያስተባበሉ ቆንጥሮ እየሰጡት አልዋጥም ብሎታል። ሱመያ ለአንዴ ለመጨረሻ ጊዜ ይቅርታ አድርግለት። ልጆችሽ ይዘሽ ወደ ሰይዶ ተመለሺ። ተይ ሱመያ ግን ይህን ያክል ጭካኔ አያስፈልግም ማለት ነው። በልጆችሽ አባት በውድ ባለቤትሽ። እንግዲህ በሁለት ነገር ነው የመጣሁት። ሁለቱም ያሳዝናሉ። በጣም ስላሳዘኑን በሁለቱም አዝኛለሁ ማለት ነው። አንደኛው በሰይዶ እንደዚህ በመጎዳቱ በራሱን ጥፋት ቢሆን ሰው ያጠፋል፣ ይሳሰታል። ብቻ ከባድ ነው። ይቅር ብላው ብትመለስ ባይ ነኝ። ዛሬ ማታ ያየሁት ነገር በጣም የሚያሳዝን ነው ማለት ነው። ምግቡን መብላት አልቻለም። ከጓደኞቹ ተለይቶ ስልኩን ላይ ነው ልጆቹን በማየት የሚያሳልፈው ማለት ነው። ተይ የትም ቢሄዱ ይረክሳሉ እንጂ አይነክሱም ልጆችሽ። ወደ ንጉሱ አባታቸው ጋር ልጆቹን ይዘሽ ተመልሽ በሉልኝ፣ ለሱመያ አድርሱልኝ share ያደረጋችሁ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንዴት ናቸው? ማን ናቸው? ሰላማችሁ ይብዛልኝ። ውድ ቤተሰቦቼ like፣ share በማድረግ አበረታቱኝ። ሰላም ለሀገራችን፣ ሰላም ለእናንተ ይሁን ኢንሻአላህ። ዛሬ የመጣሁት ሰኢዶና ጽጌን ይዤ መጣው ማለት ነው። ጽጌ ወንዶቹ prank ያረጓት ትገኛለች ማለት ነው። በጣም አሳዘነችኝ ማለት ነው እውነት ለመናገር። ዳጊ እወድሻለሁ ብሎ በጣም ተጨነቀች። እሷም እንግዲህ በጣም ወንዶች አሁን ሴቶችን ለጨዋታ አረጉ ማለት ነው ብዬ ነው በጣም ያሳዘነችኝ ማለት ነው። እሷ ግን አላወቀችም። አልፈልግም ተውኝ ያለች ነበር ማለት ነው። ወንድማችን ረሙ የሚወደው ወንድሜ ነው ማለት ነው። በእንደዚህ ነገር ባትሳተፍ ባይ ነኝ በጣም። ስለዚህ ዳጊ ይወድሻል፣ እወድሻለሁ፣ እወድሻለሁ፣ የፈለግሽበት ይዤሽ ሄዳለሁ፣ እሱን እንደዚህ ያረጋለሁ፣ እንደዚህ ያረጋለሁ እያለ ነበር ማለት ነው። መጨረሻ ላይ ግን ውሳ ተጨንቃ ትጠባ ነበር። የእውነት መስሏት እንዴት ቢላ እንደምታስረዳው ግራ ገብቷት ነበር ማለት ነው። ግን በኋላ ላይ prank ነው ተባለች ማለት ነው። ግን እኔ እውነት ለመናገር አሳዝናኛለች ማለት ነው። በሴትነታ እንደዚህ ማድረጋቸው ወንዶች በጣም ያናድዳል ማለት ነው። ወንዶች እስቲ ፈጣሪን ፍሩ ማለት ነው። በሴቶች አትጫወቱ፣ በሴቶች ነፍስ። እንግዲህ ሰኢዶም ምግብ አይበላም ማለት ነው። ለብቻው የልጆቹ ፎቶ ያየ አዝኗል ማለት ነው። በጣም ነው የሚያሳዝነው። ሱመያ ይህን ያክል ጨክናለች ማለት ነው። አላኩልሃል ግን ሱመያን የሚፈልጋት ቤተሰብ ያስፈልጋታል። የራሷ የመሰለ ቤተሰብ እና የእሱ ቤተሰብ ያስፈልጋታል ማለት ነው። ብቻ ጓደኞች በቪዲዮ እልለው ማለት ትታችሁ ሱመያና ሰይዶ የምታስጠርቁበት መንገድ ፈልጉ ማለት ነው። አሁን ዛሬ ቪዲዮ ሲሰራበት ሰይዶ የሚያውቀው ነገር የለም። በድብቅ ቪዲዮ አስቀምጦ ነበር የሚቀርጹት የነበረው።
በአንደኛው ክፍል ላይ ሰው ጓደኞቹ ሁሉም የበሉ የሳቁ የተደሰቱ ነበር። እሱ ግን ለብቻው ቁጭ ብሎ የልጆቹን ፎቶ ያየ ነበር ማለት ነው። ግን ቪዲዮ እንደሚቀረጽ አላወቀም። እንደዛ ማድረግ ብቻ ሳይሆን የሰይዶ የመሰለ ሰው፣ የሰይዶ ጓደኛ የመሰለ ሰው፣ ቤተሰብ የመሰለ ሰው የሱመያ ቤተሰብ እንዲያስታርቁት ማለት ነው። ይሄ ነው አስፈላጊው። ስለዚህ share like ያደረጋችሁ ለሱመያ ደርሶልኝ ልጆቹ ባይንከራተቱ ባይ ነኝ። ሁለቴም ሶስቴም ሰርቻለሁ ቪዲዮ። ያው የኔ ድምፅማ የት ይደርሳል? ማን ይሰማዋል? ማን አደርስላታል? ይገርማል ግን እንደዚህ ሴት እንደዚህ ጭካኔ ውሳኔ ያስጨከናት ምን እንደሆነ በጣም የጨከነችበት ምክንያት በቃ ሰኢዶ ብቻ ማግባቱ ብቻ አይደለም ውሳኔ ያስጨከናት፣ ለሳ መታዘዙ ለሀዩ ማለት ነው። ክሎሮክስ እጠጣለሁ ብላ ያሽከረከረችው ሁሉ በሱመያ ጭንቅላት save ሆኗል። በቃ ይሄ ሰይዶ ቢመጣም አይጠቅመኝም። ውሳ እያስፈራራች ልታሽከረክረው ነው። ግን ቪዲዮም ሰርታለች፣ ራሷን ተናግረዋለች ማለት ነው። እኔም እንደሚያስበው የሀዩ እንደዛ መጨማለቅ ነው ውሳኔ ያስጨከናት። ወንድ ልጅ ደግሞ በሴት ሲታዘዝ ጥሩ አይደለም። ሰውን እኩል ማኖር አይችልም፣ በሴት የሚታዘዝ ሰው ማለት ነው። የሆነ በቃ ደካማ ነው በሴት የሚታዘዝ ሰው፣ ደካምነት ያለበት ሰው ነው ማለት ነው። ሰይድ ጀግና ወንድ ልጅ ነህ። ወንድ ጀግና መሆን አለበት። በሴት መታዘዝ ምንም የለበት። ሴት የሆነ ነገር ልታዝ ትችላለች። ይሄ ይሆናል የምትል ነገር ሊኖር ይችላል። አንዳንድ ነገር ደግሞ ጭራሽ ሴት ስታበዛ ወንዶች መርጦ የሚጥሉት ነገር ሊኖር ይችላል። ስለዚህ አያት በምታቀርበው ነገር ሁሉ አንተ እየተቀበልካት ሱመያንም እየጎዳ ራስህንም እየጎዳ ነው ማለት ነው። ሴቶች እኛ እናበዛለን፣ ወንዶች ከሰሙን ማለት ነው። ጥሩ አይደለም። የሴት ትዕዛዝ ገደል ይከታል እንጂ ከገደል አያወጣም። እውነት። ስለዚህ አሁን የሚያስፈልጋቸው ሱመያን ፈልጎ የሚያስታርቃቸው ሰው ብቻ ነው። በመንገድ እለለ ማለት ቪዲዮ መስራት ለገበያ ነው ይሄ። ስለዚህ ለሱመያ ደርስልኝ። ሱመያ ሆይ ልጆችሽ የናፈቃቸው የተናፈቁ አባታቸው ጋር አድርሻቸው። ተይ ግን ተይ። የሱመያን አምስትም አራትም ሶስትም ማግባት ይችላል። ግን የሳም ጉዳት እንዳለ ሆኖ በዛ ሰዓት ምንም የተሰማው ነገር አልነበረም። ሰይድ ሲያደርግ የነበረው ነገር አሁን ቢሰማው እንጂ አሁንም ላይሰማው ይችላል። ጥፋቴ ነው ብሎ ላያምነው ይችላል። አበደን አበደን ወንዶች ጥፋታቸው አያምኑም። ቢሞቱ ጥፋት አለብኝ አይሉም። ስለዚህ ያደረገው ነገር ስህተት ቢሆኑም ለልጆችሽ ብለሽ ብትምሪው፣ ይቅርታ ብታረግለት፣ ብትመለሺ ንጉስ ነሽ ማለት ነው። የትም ብትሄጂ ተኩራርተሽ ዘና ብለሽ እንደ ሰኢዶ ቤት አታድሪም። እውነት ለመናገር በቀልድ እንዴት ይለቀቃል ባል? የመጀመሪያ ባል እንዴት ነው የረከሰው? አረ እኛ ጋር ውድ ነው።
እኔ ፈትቼ የማያገባው ባል እኔ ባሌ ነው ብዬ እኖርለታለሁ። እኔ እንጃ አላህ አያደርገውና በቃ ከባድ ይመስለኛል ማለት ነው። እኔ ከባድ ይመስለኛል ባል መፍታት። አላህ አያድርገውና ሴቶች በመጀመሪያ ባላችሁ አትቅለዱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።